እስከ ዛሬ ድረስ ብዙ ጥንድ አይተናል። አንዱ ቤት አንዱ ቤት እያልነ ዞረናል። እንደናንተ የሚሆን አንድ እንኳ አጥተናል። ቅብጠት ጨዋታችሁ እናንተ ይለያል። ይሄ ፈገግታችሁ የሰው ልብ ይገዛል። እንኳን እኛንና ጠላት ያሸንፋል። በንግግራችሁ ቀልባችን ይሳባል። ስነ ምግባራችሁ ሀገር ያስደምማል። ምን ይሻለን ይሆን በሱስ ተይዘናል። እንደው የኔ ነገር ልምድ ሆነብኝ መሰል ምክር ጣል ማድረግ በግጥሞቼ መሃል። አይቼ ባላዬ ሰምቼ ዝም አልል፣ መናገሬን አልተው ወደ ኋላ አልል። እንደለመደብኝ አንድ ሁለት ልበል። አይቶ የማይገባው ፍቅር የማያውቅ ነው። ፍቅር ወሬ ሳይሆን ስሜትን ማንበብ ነው። ፍቅር ካልገባችሁ ልጆቹን ተዋቸው፣ ምን ግራ ያጋባል? ሁሉም ግልጽ እኮ ነው። እስኪ አትጠብቁ ወተት ነጭ እኮ ነው እስከምንላችሁ፣ አይታችሁ መረዳት እንደው ካልቻላችሁ፣ እኔ ልንገራችሁ ቅኔ ከገባችሁ፣ አትፈላሰፉ የሚለቀቀውን እዩ ዝም ብላችሁ፣ መጪውን ለማየት ትዕግስት ይኑራችሁ። ሁለቱ ጨረቃ ሁለቱ ጨረቃ ስሙ ልንገራችሁ፣ ጨረቃ እኮ አይጠፋም ቢጋርደው እንጂ የክረምት ዳመና፣ ጊዜውን ጠብቆ አምሮበት ይወጣል ዳግም እንደገና። እናንተም ብትሆኑ ችግር ሲገጥማችሁ የህይወት ፈተና ካሳለፋችሁት ትምህርት ውሰዱና ልክ እንደ ጨረቃው ድምቅ ብላችሁ ትላላችሁ ቀና። Challenge የሌለበት ህይወት የለምና አደራ ምላችሁ እማሳስባችሁ እንዳትቀየሩ አደራ ባካችሁ። አጉል ታዋቂነት እንዳይሸውዳችሁ፣ ለእናንተም አይበጅም ለወደፊታችሁ። እንቅፋት መጣል ነው በህይወት ጉዟችሁ። መወደድ እንዳለ መጠላት አለና በዚሁ ቀጥሉ፣ እውነትን የያዘ ወድቆ አይወድቅምና። እንደው ይገርመኛል በአካል አናውቃችሁ አብረን አልበላነ፣ ስትስቁ እንስቃለን፣ ስታለቅሱ አልቅሰን፣ ልክ እንደ ቤተሰብ እህት ወንድም አድርገን። ለምን ይገርመኛል ለምን ይገርመኛል መወለድ ቋንቋ ነው ብለን የምናምን በህብረት የምንኖር ኢትዮጵያዊ አይደለን? የምናስባችሁ በዱዓ በጸሎት ተጨንቀን እኮ ነው። ልክ እንደኛ ህይወት እኛ የምንፈልገው እንድኖሩልን ነው። ሁሌ የሳቃችሁ ምኞታችን ሰምሮ ስኬት ላይ ደርሳችሁ መጨረሻው አምሮ ፍሬ አፍርታችሁ በጣም እናምናለን በጥንካሬያችሁ፣ በፈጣሪ እርዳታ ስኬት ላይ ደርሳችሁ ትልቅ ደረጃ ላይ እንደምናያችሁ ለቤተሰባችሁ ኩራቶች ሁናችሁ ለእኛም ደስታ ቢሆን ምክንያት እኮ ናችሁ። እናንተን ወደነ ስለመረጥናችሁ ደስተኛዎች ነነ። እንዳስመሳይ ወዳጅ አልተቀያየርነ፣ እስካሁንም አለን እናንተን ይዘነ፣ መቼም አንቀየር እናንተ እስካላችሁ እስከ መጨረሻው አለን አብረናችሁ፣ በማያልቅ ፍቅር ነው የምንወዳችሁ ይላል። አመሰግናለሁ።